በበርካታ የመድረክ ተውኔቶችና ፊልሞች ላይ በደራሲነት፣ በተዋናይነትና በአዘጋጅነት የሚታወቀው አርቲስት ኩራባቸው ደነቀ ስርዓተ ቀብሩ ዛሬ ተፈጽሟል። ትላንትና ጠዋት ሕይወቱ በድንገት ማለፉ የተሰማው አርቲስት ኩራባቸው ደነቀ ዛሬ ጠዋት በሀገር ፍቅር ቲያትር የሽኝት ስነ ስርዓት የተከናወነለት ሲሆን ከቀኑ 6 ሰዓት ላይ በቀጨኔ መድኃኔዓለም ቤተ ክርስቲያን ስርዓተ ቀብሩ ተፈጽሟል። ኩራባቸው ደነቀ በተለያዩ ቲያትር ቤቶች ላይ ከተዋናይነት አንስቶ በተለያዩ የኃላፊነት ቦታዎች ላይ የሰራ ሲሆን የሶስት ልጆች አባትም ነበረ። ሳሚ በላይ እንደሚከተለው ዝርዝሩን አዘጋጅቶታል።
በ1957 ዓ.ም በሐረር ከተማ ልዩ ስሙ ሸንኮር በሚባለው መንደር ውስጥ ኩራባቸው ደነቀ ተወለደ። በቤተሰቦቹ የሥራ ዝውውር ምክንያት ወደ አሰበ ተፈሪ የአሁኗ ጭሮ ከተማ በሕፃንነቱ በመምጣት የመጀመሪያና የሁለተኛ ደረጃ ትምህርቱን በሚገባ አጠናቀቀ። በአንደኛ ደረጃ ትምህርት ቤት ቆይታው በድራማና በሙዚቃ ክበባት የነበረው ተሳትፎ ላይ ያሳየውን የኪነ ጥበብ ችሎታ ባጤኑት የአካባቢው ማህበረሰብና መምህራን ዘንድ ሁሌም ግንባር ቀደም ተመራጭ አደረገው። በዚህ ወቅት በነበረው ተሳትፎ ከተለያዩ አካላት ያገኝ በነበረው ማበረታቻ ሞራሉ የተነቃቃው ታዳጊ በ1970 ዓ.ም የሰባተኛ ክፍል ተማሪ እያለ የ01 ቀበሌ የወጣቶች ማህበር የኪነት ቡድን ሲያቋቁም ቀዳሚ ሆኖ ቡድኑን በመቀላቀል በውዝዋዜ፣ በዘማሪነትና በድምፃዊነት መሳተፍ ጀመረ። በ1976 ዓ.ም የአዲስ አበባ ዩኒቨርሲቲ ዋናውን ግቢ 6 ኪሎ ሲቀላቀል ሳያወላውል አንደኛ ምርጫ አድርጎ በሞላው የቲያትር ጥበባት የትምህርት ክፍል ተመድቦ በመማር በ1979 ዓ.ም በጥሩ ውጤት ለመመረቅ በቅቷል። በዩኒቨርሲቲ ቆይታው ከመደበኛው ትምህርት ጎን ለጎን የባህል ማዕከል አባል በመሆን በተለያዩ ቲያትሮች ላይ በተዋናይነት በመሳተፍ ለዩኒቨርሲቲው ማህበረሰብ ማቅረቡን ይገልጻል። ለመጀመሪያ ጊዜ ወደ ስራው ዓለም የተቀላቀለው በ1980 ዓ.ም ከዘመቻ መምሪያ ባህልና ስፖርት ሚኒስቴር ጋሞ ጎፋ ክፍለ ሀገር አርባ ምንጭ ቅርንጫፍ መስሪያ ቤት በጀማሪ የቲያትር ኤክስፐርትነት ነበር። በአንድ ወቅት ስለ አርባ ምንጭ ቆይታው ሲናገርም በዚያን ጊዜ ያሳለፍኩት ሕይወት አሁን ላለው ችግርን በጽናት የመቋቋም ጥንካሬ መሰረቱን እንደጣለለት ይናገራል። የሆነ ሆኖ የነፍሴ ጥሪ ናት የሚላትን የቲያትር ጥበብ መቼ አዲስ አበባ ገብቼ አንዱ ቲያትር ቤት መድረክ ላይ የትወና ስሜቴን እወጣ ይሆን በሚል ከሚጓጓለት ሙያ ጋር ለመገናኘት ያስችለው ዘንድ ወደ አዲስ አበባ ዝውውር ይጠይቅ ጀመር። በ1982 ዓ.ም መጀመሪያ ላይ አዲስ አበባ ሕፃናትና ወጣቶች ቲያትር ተዘዋወረ። በወቅቱ ባህልና ስፖርት ሚኒስቴር ከጀርመን ኤምባሲ ጋር በመተባበር ዳይሬክተርና stage manager ከጀርመን በማስመጣት የዝናቧ እመቤት የተሰኘ የጀርመን ተውኔት ወደ አማርኛ ተተርጉሞ እየተሰራ ነበር። እዚያ ሄዶ እንዲውል በመታዘዙ በሕፃናትና ወጣቶች ቲያትር እየተገኘ ልምምዱን መከታተል ጀመረ። ዋናውን ገጸ ባህሪ የሚጫወተው ተዋናይ እየቀረበ ማስቸገሩ ጽሑፉን ይዞ እንዲሸፍን ዳይሬክተሩ ይጠይቋል። ከዚያም የቲያትሩ መክፈቻ ጊዜ በመቃረቡ ኩራባቸው ገጸ ባህሪውን እንዲጫወት በመወሰኑ ልምምዱ ተጠናቆ ይመረቃል። በዚያን ወቅት ከቲያትር ቤቶች ስራ አስኪያጆችና ከቲያትር ባለሙያዎች ያገኘው አድናቆትና ማበረታታት ለበለጠ ስኬት ጠንክሮ እንዲሰራ ሞራል ሆኖኝም ነበር ሲል ገልጾ ነበር። ከ2 ዓመት የሕፃናትና ወጣቶች ቲያትር ቤት ቆይታ በኋላም ወደ አንጋፋው የሀገር ፍቅር ቲያትር ተዘዋውሮ በተዋናይነትና በተለያዩ የኃላፊነት ቦታዎች ላይ አገልግሎ ነበር። በዚህም ሳቢያ የሀገር ፍቅር ቲያትር አሁን ለደረሰበት የሙያ ብቃት ጽኑ መሰረት እንደሆነውም ነው የሚጠቅሰው። ከዚህ በኋላ እንግዲህ በተለያዩ የመድረክ፣ የቴሌቪዥንና የሬዲዮ ድራማዎች ላይ በተዋናይነት እየተመደቡ መስራት የዘውትር ተግባሩ ሆነ። በሀገሪቱ በሚገኙ የተለያዩ ቲያትር ቤቶች የተለያዩ የመድረክ ቲያትሮች ማዘጋጀትም በከፍተኛ ፍቅር የሚሰራው ስራ እንደነበርም ይጠቅሳል። የተለያዩ የመድረክ፣ የቴሌቪዥንና የሬዲዮ ድራማዎችን መጻፍም ሌላው ነፍሱን የሚያረካት ስራ እንደሆነ በተለያዩ ቲያትር ቤቶች በልዩ ልዩ የኃላፊነት ቦታዎች እየተመደበ የሰራባቸው ጊዜያትም ቢሆኑ ለሙያውና ለባለሙያው የሚያስፈልጉ ነገሮችን ለማሟላት አቅሙ የቻለውን ያደረገባቸው ጊዜያት በመሆናቸው በእነዚህ ወቅቶች ደስተኛ እንደነበረም ነው የሚገልጸው። ከ1982 ዓ.ም ጀምሮም በትወና በመድረክ ቲያትሮች ላይ ከተሳተፈባቸው መካከል በሕፃናትና ወጣቶች ቲያትር የዝናቧ እመቤትና የገንፎ ተራራ ቲያትሮች፣ በሀገር ፍቅር ቲያትር የጨረቃ ቤት፣ አይነሞራ፣ ንስር ሊር፣ ፍሬህይወት፣ ጥሎሽ፣ አሉ፣ ጣውንቶቹ፣ ከራስ በላይ ራስና የሸክላ ጌጥ ቲያትሮች፣ በቲያትርና ባህል አዳራሽ የጫጉላ ሽርሽር ቲያትር፣ በራስ ቲያትር ቅርጫው የተሰኙ ቲያትሮች ይገኙበታል። በዝግጅት ከተሳተፈባቸው የመድረክ ቲያትሮች መካከል ደግሞ በአገር ፍቅር ቲያትር ስጦታ፣ ጥሎሽና መዳኛ ቲያትሮች፣ በቲያትርና ባህል አዳራሽ ሶስናም፣ አንድ ክረምት፣ ጥቁሩ መናኝ ቲያትሮች፣ በራስ ቲያትር ትንታግ የተሰኘ ቲያትር በማዘጋጀት በተለይ በዚህ ስራው የዝግጅት ከፍታውን ያሳየበት መሆኑን ባለሙያዎች ይስማሙበታል። እኔም እኮራበታለሁ ሲል ተደምጧል። ከጻፋቸው የሬዲዮ ድራማዎች እናትና ልጆቹ የተሰኘ ተከታታይ ድራማም በ1990 ዓ.ም ለ47 ሳምንታት በኤፍኤም 96.3 ሬዲዮ ጣቢያ የተላለፈውና የመጨረሻዋ ሌሊት የተሰኘው ደግሞ በብሔራዊ ሬዲዮ ጣቢያ የተላለፉት ድራማዎች ይጠቀሳሉ። በተሳተፈባቸው የተመረጡ ጥቂት ተከታታይ የቴሌቪዥን ድራማዎች ገበና 1ና ገበና 2 ድራማዎች እንዲሁም በቅርቡ በአርትስ ቴሌቪዥን በሳምንት 3 ቀናት በ48 ክፍሎች ቀርቦ ተወዳጅነትን ባተረፈው እረኛዬ በተሰኘው ተከታታይ የቴሌቪዥን ድራማ ላይ ያሳየውን የትወና ብቃት ብዙዎች መስክረውለታል። ይሁንናም አርቲስት ኩራባቸው ደነቀ ከትናንት በስቲያ እንደ ወትሮ ከወዳጆቹ ጋር በሰላም ቆይቶ ወደ ቤቱ ይገባል። ታዲያ ትናንት ጠዋት አልጋ ላይ ሆኖ ቁርስ እንዲያዘጋጁለት ተናገረ። እንዳለውም ቁርስ አዘጋጅተው መኝታ ቤቱ ገብተው ሲቀሰቅሱት ግን እሱ አንጋፋው አርቲስት በሕይወት የለም። አርቲስት ኩራባቸው ደነቀ በተወለደ በ59 ዓመቱ ከዚህ ዓለም አርፏል። በመሆኑም ዛሬ ማክሰኞ ጠዋት 3 ሰዓት ላይ በአገር ፍቅር ቲያትር የሽኝት እንዲሁም ከቀኑ 6 ሰዓት ላይ በቀጨኔ መድኃኔዓለም ቤተክርስቲያን ስርዓተ ቀብሩ ተፈጽሟል። አርቲስት ኩራባቸው ደነቀ የሁለት ወንዶችና የአንዲት ሴት ልጅ አባት ነበር። ኢቢኤስ ቴሌቪዥንም በአርቲስት ኩራባቸው ደነቀ ህልፈት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቹ መጽናናትን ይመኛል።